ይህ ዜና ማዕከል ነው። መደመጥ ያለባቸውን የዕለቱን መረጃዎች ይዘን ቀርበናል። አብራችሁን ሆነው። የሰራዊቱን ወቅታዊ ሁኔታ ባልተረጋገጡ መረጃዎችና አሉባልታዎች የማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ መከላከያ ሚኒስቴር አሳሰበ። ሚኒስትሩ ባወጣው መግለጫ የህዝቡ ድጋፍና ተሳትፎ ጠንካራ መሆን መከላከያ ሰራዊት የሀገር ሉዓላዊነትን ለመጠበቅ የተሰጠውን ተልዕኮ በብቃት ለመወጣት ወሳኝ መሆኑን በጽናት ያምናል ብለዋል። የመከላከያ ሚኒስቴርን ሙሉ መግለጫም እንደሚከተለው እናቀርብላችሁ። የሰራዊታችንን ወቅታዊ ሁኔታ ባልተረጋገጡ ባልተገቡ መረጃዎችና አሉባልታዎች የመዘገብ ወይም የማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ በጥብቅ እናሳስባለን ይላል። የህዝባችን ድጋፍና ተሳትፎ ጠንካራ መሆን መከላከያ ሰራዊት የሀገር ሉዓላዊነትን ለመጠበቅ የተሰጠውን ተልዕኮ በብቃት ለመወጣት ወሳኝ መሆኑን በጽኑ ያምናል ይላል። የህዝባችን ድጋፍና ተሳትፎ ጠንካራ መሆን መከላከያ ሰራዊት የሀገር ሉዓላዊነትን ለመጠበቅ የተሰጠውን ተልዕኮ በብቃት ለመወጣት ወሳኝ መሆኑን በጽናት እናምናለን ይላል መከላከያ ሚኒስቴር። በህዝባችንና በሰራዊታችን የተገነባው መተማመንና መደጋገፍ በጽኑ መሰረት ላይ የቆመ በመሆኑም ፈተናዎች በጋራ እያለፍን የሀገራችንን አንድነትና ሉዓላዊነት አስከብረን ቆይተናል። ወደፊትም ጠላቶቻችን የሚደግሱልንን ሴራና ወጥመድ አውቀን በማክሸፍ ለእኩይ ዓላማቸው የማንበገር መሆናችንን በተግባር እያሳየን እንቀጥላለን። ይህ የጋራ ታሪካችንና ተስፋችን አይቀሬ ቢሆንም ለድላችን የምንከፍለው ዋጋ እንዲቀንስ ግን ጠንካራ ስራ ያስፈልገናል። ጠላቶቻችን ከሰሞኑ ግልጽ አደጋ ለመፍጠር አስበው በምስራቅ የሀገራችን ክፍል ሰርጎ የገባው አልሸባብ ሰብአዊና ቁሳዊ ኃይሉ መደምሰሱ ይታወቃል። በሰሜኑ የሀገራችን ክፍልም አሸባሪ ህወሓት ቡድን የጦርነት ነጋሪት እየጎሰመ ይገኛል። በተለይም የአሸባሪ ህወሓት አፈቀላጤዎች ሰሞነኛ ሰበካቸው የሰራዊታችንን ስም ማጥፋት ስራዬ ብለው ተያይዘውታል። ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንን በመወንጀል ዘመቻ መሰማርታቸው የአደባባይ ሚስጢር ነው። ለዓለም አቀፍ ሚዲያዎች ጭምር እየለፈፉ ያሉት የሰላም ድርድሩ technical ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያ እየደበደበን ነው፣ ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው በማለት የቅድመ ግጭት ጩኸታቸውን በስሙልኝ ፕሮፓጋንዳቸው እያስተጋቡት ይገኛሉ። የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የሚኖራቸውን ያህል አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባ መልኩ እየተቀባበሉት መሆኑን አስተውለናል ብሏል መከላከያ ሚኒስቴር። ያለ በቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለት ከዕለት ኑሮ ያውካል። ጠላት በዚህ ገባ በዚህ ወጣ፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬም በፍጹም ዜናና የዜና ትንታኔ ሊሆን አይችልም። ጦርነቱን እንዲዘግቡ ፍቃድ ከተሰጣቸው ውጪ በሀገር ህልውና ላይ የተቃጣን ጦርነት የሚያክል ነገር በማህበራዊ ሚዲያ ገቢ ማስገኛነት ተቆጥሮ ምንም የተረጋገጠ መረጃ ሳይኖር ወሬውን ማናፈስ የህዝባችንን መረጋጋት የሚነሳ ጉዳይ ነው። የጸጥታ ኃይሎችም ተግባርንም ያውካል ብለዋል። የሰራዊታችን ወቅታዊ ሁኔታና እንቅስቃሴ አስፈላጊ ሆኖ ሲገኝ ለህዝባችን ይፋ ስናደርግ እንደነበረ ወደፊትም በዚያው አግባብ የሚከናወን ተግባር ሆኖ ሳለ ሰራዊታችን ማንኛውንም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅትም ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አሉታዊ መረጃዎችን በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችንን እንቅስቃሴ በማሰራጨት ኃላፊነት የጎደላቸው አካላት እንዳሉም አይተናልም። ይህ ድርጊት በሰራዊታችን የግዳጅ አፈጻጸም ላይ ምንም አዎንታዊ ተጽዕኖ ሊኖረው አይችልም። በመሆኑም ይህ አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ ተገቢና የማይመለከታቸው ዘገባ የሚዘግቡ የማህበራዊ ሚዲያ አካላት ከድርጊታቸው እንዲቆጠቡ በጥብቅ እናሳስባለን ብሏል መከላከያ ሚኒስቴርም። ይህንን ተግባር በግዴለሽነት ወይም በማናለብኝነት የሚቀጥሉና የማይታረሙ ካሉ መከላከያ ህጋዊ እርምጃ የሚወስድ ከመሆኑም በላይ የሰራዊቱን ምስጢር በመንዛት የጠላትን አጀንዳ በማራገብ የሀገር ደህንነትን አደጋ ላይ የሚጥሉትን እንዳስፈላጊነቱም የወንጀል ክስ በመመስረት ተጠያቂ ለማድረግ እንደምንገደድ በጥብቅ እናሳስባለን ሲል መከላከያ ሚኒስቴር ባወጣው መግለጫ አሳስበዋል። ትህነጎች ጦርነት የገቢ ምንጫቸው ነው ተባለ። ትህነግ የመሸባቸው ስብስብ ጦርነት የገቢ ምንጫቸው፣ የህልውናቸው ዋስትና፣ የለመዱትን ግን ኋላ ያጡትን የበላይነት የማግኛ ቅዠት ብቸኛ ተስፋቸው እንደሆነ ደጋግመው ደጋግመው እያሳዩን እንደሆነ የአደባባይ ሀቅ ነው። ላለፉት 50 ዓመታት የሰላም ፋታ ያላገኘው ከጦርነት ስጋት ያልወጣው የትግራይ ህዝብ የሰላም አየር እንዳይተነፍስ አንቀው የያዙት እዚህ እድሜያቸው ያባራ ሰዎች ከትግራይ ጫንቃ ከኢትዮጵያ ትከሻ የሚወርዱት መቼ ነው የሚሉ ድምጾች በርክተዋል። የፌዴራል መንግስት ሁሉን አማራጭ ክፍት አድርገው ግጭት እንዲያበቃም አገልግሎት እንዲጀመር የትግራይ ህዝብ ፋታ አግኝቶ በሰላም ከወገኖቹ ጋር ወጥቶ እንዲገባም ያለ ቅድመ ሁኔታ ለመወያየት ዝግጁ ሆኖ ሳለ ሰላም መጥቶ ማየት የማይፈልገው ትህነግ የመሸበት ቡድን ህዝቡን እንደታጋች ዛሬም እየተጠቀመበት እንደሆነ መረጃዎች ይጠቁማሉ። ይህ የመሸበት ስብስብ አሁንም በደፈረሰ ውሃ ውስጥ አሳ ከማጥመድ አባዜ መላቀቅ አቅቶት ሶስተኛ ዙር ትንኮሳ ለመጀመር ዳር ዳር እያለ እንደሆነ መረጃዎች እየወጡ ይገኛሉ። ለሰላም ጠዋት ማታ የሚዘምሩት የዓለም አቀፍ ማህበረሰብ አባላት በተለይ ምዕራባውያን ሀገራት አሁንም የትህነግን ክፋት በማድበስበስና በማንቆለባበስ አባዜ ተጠምደው ግጭት እንዲጀመር የልብ ልብ እየሰጡት እንደሆነ የአደባባይ ሀቅ ነው። እንደ ቀላል ነገር ከ300 ሺህ በላይ የትግራይን ወጣት ራሱ በተነኮሰውና በእብሪት ሌሎችን ከሌሎች በወረረበት ጦርነት ማጣቱን ያላንዳች ሀፍረት በአደባባይ ያመነው የመሸበት የትህነግ ቡድን ዛሬም ለሰላም እጁን አለመዘርጋቱ ብዙዎችን ያስገረመ ጉዳይ ነው። እነዚህ መረጃዎች ይዘን የሰላም ጥያቄዎች የሚጠየቅም አሁንም የሚያሳየው ትህነግ ሰላም እንደማይፈልግ ነው። ሰላም ከመጣ የትህነግ መሪዎች በየትኛውም አይናቸው የትግራይን ሕዝብ ያዩታል። የማይመለስ ጥያቄ ነው። ነገር ግን ትህነግ ይህ ጥያቄ ራስ ምታት ስለሚሆንበት አሁንም ጦርነት እንደ ብቸኛም አማራጭ መርጦታል። በተያያዘ በጦርነት ተፈጥሮ በጦርነት የኖረው ህወሓት ለሶስተኛ ጊዜ ጦርነት ማስጀመሪያ ትንኮሳም እያካሄደ ነው። ህወሓት ያለ ጦርነት መኖር አይችልም። ምክንያቱም ህዝባዊ መሰረት የሌለው አሸባሪ ድርጅት ስለሆነ ሁሌም ህልውናውን የሚያስጠብቀው የትግራይን ህዝብ ከሌሎች ወንድምና ህዝብ የሚነጣጥሉ ትርክቶችን በመንዛት ነው። በዚህ ረገድ ህወሓት በሰሜን እዝ ላይ ክህደት ፈጽሞ በሌሊት በግፍ እንዲጨፈጨፍ አድርገው የመጀመሪያውን ጦርነት ከመቀስቀሱ በፊት የትግራይ ህዝብ በጠላት እንደተከበበ አስመስሎ ከፍተኛ ፕሮፓጋንዳ የነዛ ነበር። ለቁጥር የሚያታክት ልዩ ኃይል በማሰልጠን ለጦርነት መዘጋጀቱን በግልጽ ሲያመላክትም ነበር። የሀገርና የህዝብ የህልውና ጉዳይ ሆኖበት መንግስት የህግ የበላይነትን ለማስከበር እርምጃ ሲወስድ መቋቋም ያቃተው ይህ የሽብር ቡድን በትግራይ ህዝብ ላይ ወረራ እንደተፈጸመ አድርጎ ለዓለም ማህበረሰብ የድረሱልኝ ጥሪውን የውጭና የውስጥ ተገዢ የማህበረሰብ ሚዲያ አንቂዎችን ጭምር በመጠቀም ከፍተኛ ፕሮፓጋንዳ ሰራ። ህወሓት ይህንን ሁሉ ሲያደርግ የትግራይ ህዝብን ቁማር በማስያዝ ነው። መንግስት ለመስኪኑ የትግራይ ህዝብ ሲል የህግ ማስከበሩን ዘመቻ ገታ በማድረግ ለራሱ ህወሓት ባንክሮ ጊዜ ለመስጠት መከላከያን ሙሉ ለሙሉ ከትግራይ ክልል ማውጣቱን ተከትሎ በአማራና በአፋር ክልል ወረራን በመፈጸም ግልጽ የጦር ማጥፋት ዘመቻ ያደረገና መሰረተ ልማቶችን ማውደሙ እንዲሁም አሳፋሪ አስገድዶ መድፈር ሲፈጽም ነበር። ይህንን በሚያደርግበት ጊዜ ሁሉ ለዓለም አቀፉ ማህበረሰብ የሚያሰማው የተበዳይነት ክስ እንደተጠበቀ ነው። በተደረገው የህልውና ዘመቻ አሸባሪውን የህወሓት ወራሪ ቡድን ከአማራና አፋር ክልል በማስወጣት ግፍ የተፈጸመበትን ህዝብ መታደግ ከተቻለም በኋላም አሁንም ተስፋ ባለመቁረጥ መንግስት የሰላም አማራጭ ያቀረበ ሲሆን ይህም ተሳክቶ ኢትዮጵያ ለአንዴና ለመጨረሻ ጊዜ ሰላሟ ሰፍኖ ብልጽግናዋ እንዲረጋገጥ የብሔራዊ እርቅ ኮሚቴ ተቋቁሞ እንቅስቃሴ ተገብቷል። በዚህ ጎን ለጎንም በህወሓት ጸብ አጫሪነት የተጎዳው ምስኪኑ የትግራይ ህዝብም እንዲታደግ የሰብአዊ ድጋፍ ዝውውር ነጻና ተደራሽ እንዲሆን መንግስት ከፍተኛ ጥረት ሲያደርግ ቆይቷል። አሁንም እያደረገ ነው። ይህ ሆኖ ሳለ ከመጀመሪያው የሰላም አማራጩን በይሁንታ ያልተቀበለው ህወሓት አሁንም ለሶስተኛ ጊዜ ጦርነትን ለመጫር ነጋሪቱን እየጎሰመ ይገኛል። ህወሓት ያለ ጦርነት ከቆየ በግልጽ ከትግራይ ህዝብ እንደሚነጠል ስለሚያውቅ ጦርነት ለመጀመር ተዘጋጅቷል። ዛሬ ነገ ይጀመር ግን አይታወቅም። የዓለም አቀፍ ማህበረሰብም ልብ ሊል የሚገባው መንግስት አሁንም የሰላም አማራጭ መስመር ላይ መገኘቱን ነው። ለዜና ማዕከል የተዘጋጀው መረጃዎች እነኝን ይመስሉ ነበር።